ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የማመራም ይሆናል። ኢትዮጵያ በሻምፒዮናው ታሪክ ከፍተኛ ሜዳሊያ በማግኘት አጠናቀቀች። ላለፉት 10 ቀናት በአሜሪካ ኦሪገን ሲካሄድ የሰነበተው 18ኛው የአትሌቲክስ ሻምፒዮና ኢትዮጵያ በታሪኳ ከፍተኛ ሜዳሊያ በማግኘት አጠናቀቀች። በወንዶችና በሴቶች ማራቶን እንዲሁም በ10,000ና 5000 ሜትር ሴቶች አራት ወርቅ በማምጣት በሻምፒዮናው ከፍተኛ የሚባል ውጤትም ተመዝግቧል። በ3000 ሜትር መሰናክል በሴትና በወንድ እንዲሁም በወንዶች ማራቶንና በ1500 ሜትር ሴቶች የብር ሜዳሊያም ተገኝቷል። ሁለት የነሐስ ሜዳሊያ የመጣው ደግሞ ሴቶች 3000 መሰናክልና በ5000 ሜትር ነው። ኢትዮጵያ በድምሩ 10 ሜዳሊያዎችን በማግኘት ከአፍሪካ ቀዳሚ፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ ላይ በመቀመጥ በሻምፒዮናው ታሪክ ከፍተኛ ሜዳሊያ በማግኘትም አጠናቃለች። ጎረቤት ሀገር ኬንያ ደግሞ በሁለት ወርቅ፣ አምስት የብርና ሶስት የነሐስ ድምሩ 10 ሜዳሊያዎችን በማግኘት በኢትዮጵያ በሁለት ወርቅ ተበልጣ ከአፍሪካ ሁለተኛ ደረጃን ይዛ ማጠናቀቋ ተገልጿል ማለት ነው። እንግዲህ 18ኛው የዓለም ሻምፒዮና በዚህ መልኩ ተጠናቋል። ሀገራችን ኢትዮጵያ ደምቃ አሸብርቃ ይህንን ውድድር ማጠናቀቅ ችለዋል ማለት ነው። ወደ ቀጣይ ዜና ሳመራ የዓለም አትሌቲክስ አዲስ ሕግ ይተገብራል። የዓለም አትሌቲክስ ከ2024 የፓሪስ ኦሎምፒክ ጀምሮ አዲስ የውድድር ፕሮግራም ለማስተዋወቅ ውሳኔ ማስተላለፉ ተገለጸ። በአዲስ ሕግ መሰረት ከ200 ሜትር እስከ 1500 ሜትር ባሉ የርቀት ውድድሮች በመጀመሪያው ዙር ማጣሪያ የሚወድቁ አትሌቶች ሁለተኛ ማጣሪያ ተዘጋጅቶላቸው አሸናፊ የሚሆኑ ከሆነ ወደ ቀጣዩ ዙር እንደሚያልፉ የሚያስችላቸውን እንደሆነም ነው የተነገረው። የዓለም አትሌቲክስ ፌዴሬሽን ፕሬዚዳንት ሴባስቲያን ኮ እንደተናገሩት ውሳኔው የተወሰነው አትሌቶችና የሚዲያ አካላትን በማማከር እንደሆነ ገልጸው ይህም ለሁሉም አትሌቶች ተጨማሪ እድልን ይጨምራል ሲሉም ተናግረዋል። አዲሱ ሕግ ከ2 ዓመት በኋላ በሚካሄደው የፓሪስ ኦሎምፒክ ላይ ለመጀመሪያ ጊዜ ተግባራዊ እንደሚደረግም ነው የተገለጸው። ከአትሌቲክስ መረጃዎቼ ሳመራ እንግዲህ ከአትሌቲክስ መረጃዎቼ ስወጣ ወደ አገራችን ወይም ደግሞ ወደ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮኖቹ ቅዱስ ጊዮርጊስ እነሱን የተመለከተ ዜና ለፈረሰኞቹ ወደ ታንዛኒያ ተጉዘው የአቋም መለኪያ ጨዋታቸውን ሊያደርጉ ነው። በአፍሪካ ሻምፒዮንስ ሊግ ኢትዮጵያን የሚወክለው ቅዱስ ጊዮርጊስ ከታንዛኒያው ኃያል ክለብ ጋር የአቋም መፈተሻ ጨዋታ እንደሚያደርጉም ታውቋል። የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ባለድል የሆኑት ፈረሰኞቹ በወርሃ ጳጉሜ በአፍሪካ ሻምፒዮንስ ሊግ ለሚኖራቸው የማጣሪያ ጨዋታ በትላንትናው ዕለት የቅድመ ዝግጅት ልምምዳቸውን ቢሾፍቱ በሚገኘው የክቡር ይድነቃቸው ተሰማ አካዳሚ ጀምረዋል። ከዝግጅታቸውም ጎን ለጎን በቀጣይ ሳምንት ከሐምሌ 28 እስከ 30 ባሉ ቀናት ከታንዛኒያው ኃያል ክለብ ሲምባ ጋር የአቋም መፈተሻ ጨዋታ ለማድረግ ቀነ ቀጠሮ የያዙ ሲሆን ጨዋታውም ታንዛኒያ ላይ እንደሚደረግም ታውቋል። ቡድኑ በኢትዮጵያ ብሔራዊ ቡድን ሀገራዊ ግዳጅ ላይ ከሚገኙ ተጫዋቾች በቀር በውጭ የሚገኙ ተጫዋቾችን ጨምሮ አብዛኛው አባላትን አግኝቶ ዝግጅቱን እየሰራ እንደሆነ ታውቋል ይለናል ሶከር ኢትዮጵያ በዘገባው። ወደ ውጪ መረጃዎች ሳምራ አሰልጣኝ ኤሪክ ቴንሃግ ተጫዋቾቻቸውን መቅጣታቸው ተገለጸ። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የቡድናቸውን ተጫዋች ዘግይቶ በመምጣቱ ቅጣት ማስተላለፋቸው ተዘገበ። ስሙ ያልተጠቀሰው የቡድን አባል በሁለት የቡድን ስብሰባዎች ላይ አረፍዶ በመገኘት ቡድኑ ባደረገው የአቋም መፈተሻ ጨዋታ ላይ ከጨዋታ ውጪ ማድረጋቸውም ተገለጸ። አሰልጣኝ ኤሪክ ቴንሃግ በሰዓት መገኘት ሌሎቹ የቡድን አባላት ማክበር እንደሚገባቸው ሊያውቁ እንዲገባ በሚል ይህን ውሳኔ መወሰናቸው ተነግሯል። እንግዲህ ይህ ተጫዋች ማን ነው የሚለው ብዙሃኖቻችን ዘንድ ጥያቄ መፍጠሩ አይቀርም። ሆኖም ግን በባለፈው season ከማንቸስተር ዩናይትድ ታዳጊ ቡድኖች ጋር እንዲሁም በአርጀንቲና ብሔራዊ ቡድን ጥሪ እስከማድረግ እስከ ድረስ የተደረገው እንግዲህ በአርጀንቲና ብሔራዊ ቡድንም ጥሪ የተደረገለትም ተጫዋች የነበረው አሌሃንድሮ ጋርናቾ ይህ ይሆን ተጫዋች ይሆናል ተብሎ ነው እንግዲህ ብዙሃኖቹ ለዚህ ተጫዋችን ነው ቅድሚያ እያስቀመጡ የሚገኘው። ምክንያቱም ይህ ተጫዋች በጣም በጣም ብዙ ተስፋ ተጥሎበት ነበር። ሆኖም ግን በዚህ የ pre-season ጨዋታ ላይ አንድም ጨዋታ ላይ ይህ ተጫዋች ሲጫወት አለማየታችን እስካሁን ባለው ምናልባት ይህ ተጫዋች ሊሆን ይችላል የሚል ድምዳሜ ላይ ልንደርስ ያስችለናል ማለት ነው። ኩንዴ ወደ ባርሴሎና ወይስ ቼልሲ?
የ23 ዓመቱ ፈረንሳዊ ተከላካይ ጁሊየስ ኩንዴ ሲቪያን ለቆ ወደ የትኛው ክለብ እንደሚዘዋወር እስካሁን አለመረጋገጡ ይታወቃል። ቼልሲ ለሲቪያ 64.5 ሚሊዮን ዩሮ እና ለተጫዋቹ ደግሞ የተጠራ ዓመታዊ 9 ሚሊዮን ዩሮ ለመክፈል ጥያቄ አቅርቦ የሁለቱንም ወገን ምላሽ እየጠበቀ እንደሆነ ተናግሯል። ባርሴሎና በበኩሉ እንደ ቼልሲ ዳጎስ ያለ ክፍያ ይዞ ባይመጣም ከተጫዋቹ ጋር መነጋገሩና በግል ጉዳዮች ስምምነት ላይ መድረስ መቻላቸውም ታውቋል። ቼልሲ ኩንዴን የሚያጡ ከሆነ ፊታቸውን ወደ ፒኤስጂው ፕሬስኔል ኪምፔምቤ እንደሚያዞሩም ሲጠበቅ የፈረንሳዩ ክለብ ለተጫዋቹ ወደ 65 ሚሊዮን ዩሮ እንደሚፈልግም ተዘግቧል። አሰልጣኙ ቶማስ ቱሄል የተከላካይ መስመራቸውን ለማጠናከር ከሁለት ተጫዋቾች አንዱ ማስፈረም እንደሚፈልጉ ለቼልሲ ባለስልጣናት ግልጽ አድርገው ተናግረዋል ማለት ነው። ወደ ቀጣይ ዜና ሳመራ ጆርድ ሙኬሌሌን አገኛለሁ። የመጨረሻ ዝርዝሮች አሁንም ተፈተዋል። ኖርድ ሙኬሌሌ 100% ፓሪስ ሴን ጀርመንን ይቀላቀላል። ዛሬ ምሽት ወይም ነገ የሕክምና ምርመራውን ለማድረግ በቅርብ ሰዓታት ውስጥም ይጓዛል። ቼልሲ እሁድ ዕለት ሁኔታውን መርምሯል። ነገር ግን ሙኬሌሌና ወኪሉ ከፒኤስጂ ጋር ተስማምቷል ይለናል ፋብሪዚዮ በመረጃው። ስለዚህ ምናልባት በነገው ዕለት ይህ ዝውውር ይፋ ሊሆን እንደሚችልም ነው አንዳንድ የመረጃ ምንጮች እንደሚያሳዩት። እጅግ አድካሚ የሆነው የማንቸስተር ዩናይትድ እና የፍሬንኪ ዲዮንግ ዝውውር ላይ ፋብሪዚዮ የተናገረው ነገር አለ። ፋብሪዚዮ ምን አለ? በአሁን ጊዜ ፍሬንኪ ዲዮንግ የደሞዝ ቅነሳ የመቀበል ፍላጎት የለውም። አሁን ባለው ስምምነት መቀጠል ይፈልጋል። ባርሴሎና በፍሬንኪ ዲዮንግ ወቅታዊ ደሞዝ መቀጠል በጣም አስቸጋሪ ይሆንበታል። ፍሬንኪ ዲዮንግ አሁን ባለው ደሞዝ በባርሴሎና ሊቆይ የሚችልበት እድል አለ፣ ነገር ግን የማይመስል ነገር ነው ይለናል ፋብሪዚዮ። የደሞዙ ጉዳይ ፍሬንኪ ዲዮንግን ባርሴሎናን ለመልቀቅ የማይፈልግበት ምክንያት አንዱ ሊሆን ይችላል፣ ነገር ግን ይህ ብቻ አይደለም ይለናል ፋብሪዚዮ በዛሬው ዕለት በዩቲዩብ ገልጹ ባጋራ መረጃ ማለት ነው። ስለዚህ የዚህ ተጫዋች ዝውውር ምናልባት 75% ወደ ማንቸስተር ዩናይትድ የመምጣቱ ነገር ያመዝናል ብዬ አስባለሁ በእኔ በኩል ማለት ነው። ቤንጃሚን ሲሴኮ በማንቸስተር ዩናይትድ የእጩ ዝርዝር ውስጥ ይገኛል። እሱ ከወደፊት ኮከቦች አንዱ አድርገውም ቆጥሮታል። የሳልዝበርግ እቅድ በዚህ ክረምት ቤንጃሚን ሲሴኮን መሸጥ ሳይሆን በሚቀጥለው ዓመት ነው። ማንቸስተር ዩናይትድ በሚቀጥለው ቀናት ስምምነት ማድረግ ይፈልግ እንደሆነም እናውቃለን። ማንቸስተር ዩናይትድ በዚህ ዓመት መጀመሪያ ላይ ላውታሮ ማርቲኔዝ በውስጥ ጉዳይ ተወያይቶ ነበር፣ ነገር ግን አሁን በገበያው ላይ የለም ይለናል ፋብሪዚዮ በዩቲዩብ መረጃው ካጋራቸው መረጃዎች ውስጥ ማለት ነው። እንግዲህ ቤንጃሚን ሲሴኮን ማንቸስተር ዩናይትዶች ምናልባት በዘንድሮ ባይሆንም የሮናልዶ በዘንድሮ የሚያስፈርምበት ሁኔታ ላይ የሮናልዶ ጋር የተንጠለጠለ ነው ማለት ነው፣ ወይም ከሮናልዶ ጋር በተያያዘ ነው ማለት ነው። ሮናልዶ የሚለቅ ከሆነ ምናልባት የአጥቂ ለማስፈረም ማንቸስተር ዩናይትዶች ወደ ዝውውር ገበያው ተመልሰው ሊመጡ ይችላሉ። ሆኖም ግን ሮናልዶ የሚቀጥል ከሆነ ምናልባት በቀጣይ ዓመት ሮናልዶ ከክለብ ጋር ያለው ኮንትራት ሲጠናቀቅ ሌሎች የአጥቂ አማራጮችን ሊያዩ የሚችሉበት እድል ይኖራል ተብሎ ይታሰባል። ቶማስ ቱሄል በአርሴናል ላይ ከደረሰበት ከባድ ሽንፈት በኋላ በጣም ተበሳጭቷል። ቱሄል የመሃል ተከላካይና የአጥቂ መስመር ጨምሮ ቢያንስ ሶስት አዳዲስ ተጫዋቾችን ይፈልጋል። ቶዲ ቦህሊ በሚቀጥሉ ቀናት ውስጥ ይደራደራል። ጁሊየስ ኩንዴ ለባርሴሎና ለታቀደው ኮንትራት አዎንታዊ ምላሽም ሰጥቷል። እናም ባርሴሎናን እየጠበቀ ነው። በኩንዴና ራፊኒያ መካከል ያለው ልዩነት ራፊና ከቼልሲ ጋር ምንም አይነት ንግግር አለማድረጉ ነው። ኩንዴ ግን ስለ 9 ሚሊዮን ዩሮ ደሞዝ ከቼልሲ ጋርም ተነጋግሯል። ቼልሲ የተጨናነቀ የዝውውር ገበያ ይኖረዋል። ቱሄል በ July መጨረሻ እና በሰኔ ወር መጀመሪያ ላይም ለአንዳንድ ተጫዋቾች መልቀቅ ምን ያህል አስፈላጊ እንደሆነ ያውቃል ይለናል ፋብሪዚዮ በመረጃው። ስለዚህ ቶማስ ቱሄል ቡድናቸው በደንብ እንዲጠናከር ይፈልጋሉ ማለት ነው። በሚቀጥለው የዝውውር መስኮት በተለይ እነ አንድሬስ ክሪስቲንሰንን የመሰለ አጥቂና አንቶኒ ሮዲገርን መልቀቃቸው ተከትሎ በተከላካይ ቦታ ላይ ክፍተት ይፈጥርባቸዋል። ስለዚህ በቶዲ ቦህሊ አመራር አማካኝነት ይህን ቦታ በደንብ ሽፋን በሚያገኙ ተጫዋቾች በዝውውር መስኮቱ እንዲሞላላቸው ወይም ደግሞ እንዲመጡላቸው ይፈልጋሉ አሰልጣኝ ቶማስ ቱሄል። እነማን ናቸው? ጁሊየስ ኩንዴ እና ፕሬስኔል ኪምፔምቤ በእቅድ ውስጥ ተይዘዋል። ከዛ በተጨማሪ የፈረመው ካሊዱ ኩሊባሊም እንዳይረሳ ማለት ነው እንዳለ ሆኖ። ዣቪ የባርሴሎና መሪዎች ሊዮኔል ሜሲ ወደ ካምፕ ኑ እንዲመለስ ጠይቀዋል። እስከ 2023 ክረምት ድረስ ከፒኤስጂ ክለብ ጋር ኮንትራት ያለው አርጀንቲናዊ ኮከብ ሊዮኔል ሜሲ ከዓለም ዋንጫ በፊት ስላለው የወደፊት ቆይታ ውሳኔ አይሰጥም። እንደ ስፖርት ዘገባ የባርሴሎና አሰልጣኝ ዣቪ ሄርናንዴዝ የብሉ ግራናዎቹን የፕሬዚዳንቱ ሁዋን ላፖርትን በ2022/23 የውድድር ዘመን መጨረሻ ላይ ሊዮኔል ሜሲ የማስፈረም እድል እንዲመረምር ጠይቋል እና ይህ መላምትም በካታሎኑ ክለብ መሪዎች እየተጠራ ነው። ፓሪስ ሴን ጀርመን የሜሲን ለማራዘም ፍላጎቱን ገልጿል። ነገር ግን ተጫዋቹ ምንም አይነት ምላሽ አልሰጠም። ምክንያቱም በኳታር ከሚካሄደው የዓለም ዋንጫ በፊት ስለ ወደፊቱ ውሳኔ መወሰንም ባለመፈለጉ ምክንያት ነው። ምንም እንኳን ሜሲ በቀጣይ ውድድር ዘመን መጨረሻ 36 ዓመት ቢሞላውም ዣቪ ባርሴሎና በገንዘብም በጨዋታም ሊረዳው እንደሚችልም እርግጠኛ ነው። ምክንያቱም አርጀንቲናው ኮከብ ለተጨማሪ ዓመታት ሊጫወት ይችላል ብሎ እምነት በማሳደሩ ነው። ስለዚህ ሊዮኔል ሜሲ ወደ ካምፕ ኑ ተመልሶ የባርሴሎናን ማሊያ ያጠልቅ ይሆን? ከዓለም ዋንጫው በኋላ በሚሰጠው ውሳኔ ሁላችንም የምናየው ይሆናል። የአትሌቲኮ ደ ማድሪድ ደጋፊዎች የሮናልዶን ዝውውር ተቃወሙ። የ37 ዓመቱ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን በመልቀቅ ወደ ሻምፒዮንስ ሊግ ተሳታፊ ክለብ ማቅናት እንደሚፈልግ መግለጹም ይታወቃል። ፖርቹጋሌው ወደ አትሌቲኮ ማድሪድ ሊዘዋወር ይችላል የሚሉ ዜናዎች ከወጡ በኋላ የክለቡ ደጋፊዎች ብስጭታቸውን እየገለጹ ይገኛሉ። የአትሌቲኮ ደጋፊዎች በድረገጽ አድማ መጀመራቸው ሲገለጽ ትዊተር ላይም #contract CR7 በሚል የሮናልዶ ወደ ክለባቸው እንዳይመጣ ተቃውሞ እየሰሙ መሆኑን ታውቋል። ተቃውሞ እያሰሙ መሆኑን የታወቀው 9 ዓመታትም በምንጊዜም ተቀናቃኛቸው ሪያል ማድሪድ ቤት ያሳረፈው ክርስቲያኖ ሮናልዶ ክለባቸው በምንም አይነት መልኩ መወከል እንደማይችልና እንዲቀላቀላቸው እንደማይፈልጉም ተናግሯል። እንግዲህ ከዚህ በተያያዘ ዜናም አትሌቲኮ ማድሪድ ለክርስቲያኖ ሮናልዶ ብቸኛው አማራጭ አይደለም ይለናል ፋብሪዚዮ። ጆርጂዮ ሜንዴዝ በሚቀጥሉት ሳምንት እንደ ባየር ሙኒክና ሌሎች ክለቦችን በድጋሚ ይሞክራል። ክርስቲያኖ ሮናልዶ በከፍተኛ የአውሮፓ ደረጃ መጫወት ለማረጋገጥ ጆርጂዮ ሜንዴዝ የተቻለውን ሁሉ ይሞክራል። ኤሪክ ቴንሃግ ሀሳቡን ለመቀየር ሲል የማንቸስተር ዩናይትድ ፕሮጀክት ለማስረዳት ክርስቲያኖ ሮናልዶ ማናገር ይፈልጋል። ማንቸስተር ዩናይትድ እንደ ቤንጃሚን ሴስኮ ካሉ አጥቂዎች ጋር ማንኛውንም ስምምነት ከማድረጉ በፊት ክርስቲያኖ ሮናልዶ የሚሆነውን መጠበቅ ይኖርበታል ይላል ፋብሪዚዮ። እንደነገርኳችሁ ነው ከዚህ በፊት የክርስቲያኖ ሮናልዶና የማንቸስተር ዩናይትድ ጋብቻ እስከ መቼ ነው የሚለው በብዙሃኑን ደጋፊዎች የማንቸስተር ዩናይትድ ጭምር ሌሎችንም ልብ አንጠልጥሎ ይቆያል ማለት ነው። እንግዲህ ምናልባት በዝውውር መስኮቱ መጨረሻ ላይ የሚወሰኑ ውሳኔዎች ለዚህ ዝውውር ወሳኝነት ይኖራቸዋል ተብሎ ይታሰባል። በመጨረሻም ስለ አንቶኒ ያጋራን መረጃ አለ ፋብሪዚዮ። ከዩናይትድ ስታንድ ዩቲዩብ ገጽ ጋር በነበረው ቆይታ ዩናይትድ አንቶኒ ለማግኘት እያደረገ ያለው ጥረት በ2022 ሳንቾን ፈልጎ በዋጋ ካጣበት የዝውውር ሁኔታ ጋር አመሳስሎታል። ፋብሪዚዮ ሲናገር ከ July ጀምሮ የአንቶኒ agent አያክስ ከማንቸስተር ዩናይትድ ጋር እንዲደራደር ጥረት ሲያደርጉ የቆዩ ሲሆንም ዩናይትድ መፍትሄ ለማግኘት እየጣረ ነው። በዋጋው ጉዳይም ይቅርታ በዋጋው ጉዳይም add-on በማካተት እና በሌሎች ነገሮች የስምምነት ሁኔታ ለመቀየር ለአንቶኒ ወኪል ሁሉንም ለመስማማት እየጣረ ነው። ነገር ግን አያክሶች እስካሁን ለዝውውሩ ሁኔታ አልሰጡም። ዩናይትድ አንቶኒ በቀጣዩ ወር ማለትም August ለማግኘት በጣም ከባድ ይሆንበታል። ምክንያቱም እንደ አንቶኒ ያሉ ትልቅ ተጫዋቾች ማግኘት ከባድ ነው። ሆኖም የዩናይትድ አያክስን የጠየቀ ከፍል ይሆን የምናየው ይሆናል። ትልቁ ነገር አንቶኒ በማንቸስተር ዩናይትድ የዝውውር list ውስጥ እጅግ ወሳኝ ከሚባሉ ተፈላጊ ተጫዋቾች ውስጥ አንዱ መሆኑ ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው።